ልሻው ቲና የለችም እንዴ?
ቲና መኝታ ቤት ትሆናለች።
እንድከትፊልኝ እፈልጋለሁ።
አንቺ የሰራሽውን ነው የምፈልገው አይደል እንዴ?
አዎ፣ ስለከተፍሽው ሰራሽው አይባልም።
እንዴ ማን የሰራው ብሎ ቢጠይቀኝስ?
እኔ ነኛ።
ስለዚህ ራስሽ ስሪ፣ እኔ እዚህ ውስጥ አልገባም።
አልታዘዝም እያልሽ ነው?
እኮ አንተ የምታውቅ መስሎኝ ነበር።
ቁርስ ስሪልኝ አልኳት። ቁርስ ሰራችልኝ። አልጣፈጠኝም ስላት በዛ ወጣ ቀረች።
እኮ ያው አኩርፋ ነው የሚሆነው።
ቆይ ያስኮርፋል እንዴ?
አረ እሱ ሳያስኮርፍም።
እስቲ በአንተ ስልክ ልደውልላት። የኔን እንኳን አታነሳ።
የኔንም ስልክ እኮ አታነሳው።
አረ ሞከርክላት?
አዎ ሞክሬላታለሁ።
እስኪ ስልክህን ስጠኝ፣ እኔ ልደውልላት።
አሁን ካርድ ጨረስኩኝ፣ ወይ በኋላ ሞልቼ እደውልላታለሁ።
ይሻላል።
አዎ እሱ ይሻላል።
አይ ቲና ምግብ አልጣፈጠም ተብያለሁ ብላ ከቤት ወጥታ ትቀራለች። ደግሞ ትሁትም ትውጣ ትላለች በዚህ ሙያ።
አንተ ተረጋጋ፣ እሷ ትመጣለች።
እሺ ዳኒ
ከባድ ነገር ሆኖ ነው እንዴ?
ለአንተ አይደለም። ጣፈጠም አልጣፈጠም ዝም ብለህ ትበላለህ። ሲጀመር እኮ አስተያየት የመስጠት ስልጣን የለህም፣ ምክንያቱም አልከፈልክበት።
ይኸውልሽ በሁሉም ነገር የምትናገሪኝ አንቺ ነሽ።
እኔ ለጠየቅከኝ ጥያቄ ነው መልስ የሰጠው። እኔ ትልቅ ነገር ነው አላልኩም አይደል እንዴ?
በነገራችን ላይ የአንቺ ምግብ እኔንም ይጣፍጠኛል።
የሚጣረሱ ነገሮችን እየተናገርክም።
በነገራችን ላይ እኔ አንቺ ላይ ማልጨክነው ስለምወድሽ ነው።
ሊድ አባት እንግዲህ አሁን ላይ ቲናንና እንዲሁም ደግሞ ዳግምን ማለት ነው ማስጨነቅ ጀምሯል ማለት ነው። ከዚህ ቤት እንግዲህ ዳግም መውጣት ያለበት በዚህ መልኩ ነው። እሱን አስጨንቀን እናስወጣዋለን፣ ከዛ ደግሞ የእሷ ይቀጥላል በማለት እንግዲህ የቃሊድ አባት ለቃሊድ ሲነግረው ነበረ። ዛሬ ጉድ ነው የሰራውለት፣ ቀጥታ ወደ class ገብቼ ቁሜ አይቶኛል እንዴት እንደበረገገ በማለት እንግዲህ የሚያየውን ነገር እያመነ አደለም በማለት አሁን ላይ ቲናም እንግዲህ ከቤት ወጥታ አኩርፋ ሄዳለች። ዳግም ያው ስልክ ልደውልላት ስጠኝ እስኪ ስልክህን በማለት እንግዲህ ቃሊድ ወንድሟ ነው ብሎ ስለሚያስብ ወይንም ደግሞ ወንድም ነኝ ብሎ ስለገባ ለአንተ ልታነሳለት ትችላለች ብሎ ሲጠይቀው እጅግ በጣም ነበር የተርበተበተው። እንዲሁም ደግሞ ዳግም የቃሊድ አባት ሲሄድ ስራዎችን ለመፈጸም ሲወጣ ሲራመድ ስላየው እጅግ በጣም እንግዲህ ደንግጦ ሲከታተለው ነበር። ባይኔ ያየሁትን ነገር በፍጹም ላምን አልቻልኩም። ስከተለው ስከተለው የሆነ ቦታ ጠፋብኝ። እንደገና አቤት ሲመጣ ቃሊድና አባቱ ከቤት ውስጥ ቁጭ ብሎ እሱ እያለከለከ ሮጦ ሲመጣ ሲያይ ያው ቁጭ ብለዋል ማለት ነውና ያየው ነገርና ነገሮቹ በሙሉ እጅግ በጣም እየተደናበረ ይገኛል ማለት ነው። በዚህ መደናበር ብዙ መቀጠል አይፈልግም። በእርግጠኝነት ከቤት ወጥቶ ነው የሚሄደው። እንግዲህ ትሁትን እጅግ በጣም ይወዳታል። በጣም ነው የምወድሽ፣ እኔ የማከብርሽ፣ እንደዚህ ብዙ ነገር የማልናገረው አንቺን ስለምወድሽ ስለማፈቅርሽ ነው በማለት ኧረ እባክህ ትቀልዳለህ እንዴ እያለች እሷም ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦቼም ስለምታበረታቱኝ እጅግ በጣም አመሰግናለሁ። ግፈኛዋ ሚስት እንግዲህ እንዲሁም የሰራተኛዋ ፍጥጫ ተከታታይ ድራማ በክፍል 12 እንግዲህ ከች ብለዋል ማለት ነው። በክፍል 12 ላይ የቃሊድ አባት አሁን ላይ ማለት ነው ለዳግም በግልጽ ታይቷል ማለት ነው። ምክንያቱም ቁሞ እንደሚሄድና ጤናውም ደህና እንደሆነ በግልጽ ቀጥታ በመሄድ class ውስጥ አይቶታል ማለት ነው። ዳግምም ያየውን ነገር እጅግ በጣም አላመንም። በጠዋት ተነስቶ ቲና መነጋገር አለብን፣ ከዚህ ቤት መውጣት እፈልጋለሁ፣ እስከ መቼ ድረስ ነው እንደዚህ የምሆነው? ምክንያቱም አንቺ እኔ የምልሽን ነገር በሙሉ በፍጹም እያመንሽኝ አይደለም። ይህ ሰውዬ በሽተኛ ነው የምትይው ሰውዬ ዛሬ ክላሳችን ድረስ በቁሙ መጥቶ ነበር። በቃ እኔ አብጄ አይደለም ትክክለኛውን ነገር ነው የምነግርሽ፣ ወይንስ ደግሞ ከዚህ ቤት ሰይጣን አለ እንዴ ብሎ ትሁትን ጠይቋት ነበረ። እዚህ ቤት ሰይጣን አለ እንዴ በማለት ትሁት ጠይቋት ነበር። አዎ ሁለት ሰይጣን አለ ብያችሁ እኮ ከዚህ በፊት ነግሬያችሁ ነበር በማለት ለቲና እንደነገረቻት ለሱም ስትነግረው ነበረ። ምክንያቱም እሱና ቲና መሆኗን ነው ማለት ነው። ዳግምና ቲና በሰው ነገር ማለት ነው በነ ቃሊድ ንብረት መስተዳደር የሚፈልጉ እነ ቃሊድን ጎድተው እንዲሁም ደግሞ አባቱን አሳጥታ እሷ ንብረቱን በሙሉ ለራሷ ልታደርግ ቲና እጅግ በጣም እየተጣጣረች ትገኛለች። ያላረገዘች አረገዝኩኝ በማለት ብዙ ነገሮችን ውሸት ነገሮችን እየሰራች የቃሊድን ሀብት ወይንም ደግሞ የአባቱን ሀብት ወደ ራሷ ለማድረግ ጥረት እያደረገች ትገኛለች። አባቱንም በግፍ እጅግ በጣም ስታሰቃየው ነበረ። እንዲሁም እንደማይራመድና በሽተኛ እንደሆነ ነው የምታውቀው። ግን ደግሞ እጅግ በጣም ደስ የሚለው ነገር አባትም ደህና ሆኖ አሁን ላይ ከልጁ ጎን በመሆን እንግዲህ አሳይቷል ማለት ነው። አሁን ላይም መስራት ያለባቸውን ስራዎችም ከቃሊድ ጋር እየተመካከሩ አባቱ ጋር አብረው ነገሮችን ማስነቃት የለብንም መስራት አለብን በማለት እንግዲህ ሲመካከሩ ነበር። ሰርጉም መሆን አለባት፣ እሷ በሰው ፊት ማፈር አለባት፣ የግድ ነው በማለት እንግዲህ ቃሊድም ለአባቱ ሲናገር ነበር። ስለ ሰርግ ያልከው ጉዳይ ግን እውነት ግን ነው እንዴ ልጄ በማለት ጠይቆት ነበር። አዎ አባዬ ማፈር አለባት፣ ሰርግ መሆን አለበት። ስለዚህ በሰርጉ ላይ ደግሞ እሷ ትዋረዳለች በማለት ይህን ነገር አስበዋል ማለት ነው። አባት ለምንድን ነው እኛ ወጪ አውጥተን እሷ እንድትዋረድማ አናደርግም? በቃ ነገሮችን ቀለል ማድረግ አለብን፣ ያለምንም ወጪ እሷ እንድትዋረድ እንፈልጋለን በማለት አባቴ እንዳልከን ቀለል ባለ መልኩ እናደርገዋለን በማለት እንግዲህ ያው ቃልድም ለአባቱ ተናግሯል ማለት ነው። ቀጣይ ለቲና ያለውን ነገር ነግሯት ነበር። ሰርግ እፈልጋለሁ፣ አባቴን ማስደሰት እፈልጋለሁ የሚል ጥያቄ ነበር እያነሳላት። እሷ እንግዲህ ከእሱ ጋር ምንም አይነት ሰርግም ሆነ ምንም አትፈልግም። የጋብቻ ወረቀት ነበር የፈለገችው። እሱንም በእጇ ስለያዘች ከዚህ በኋላ አባቱ ከሞተ በኋላ እኔ እሱን ብፋተው የእሱ የሆነን ነገሮች በሙሉ እኔ መውረስ እችላለሁ የሚል አስተሳሰብ ነው ያላት ማለት ነው። ስለዚህ ቃሊድ ያው ስለ ሰርግ ጉዳይ አውርቷት ነበረ ቲናን። እሷ ግን አሁን ላይ ምንም አያስፈልግም እኮ ሰርግ ይህን ያክል አይደለም። ሲቀጥል ደግሞ በቃ የግድ ነው አባቴን ማስደሰት አለብኝ ብለህ ካሰብክ ደግሞ ቤት ውስጥ ቀለል ባለ ነገር ማድረግ እንችላለን በማለት እንግዲህ ለቃሊድ መልሳለት ነበር ቲና ማለት ነው። ቃሊድም እውነት ለወጪ አስበሽ ነው ወይ በማለት ጠይቋት ነበር። አዎ ብዙ ወጪ ማውጣት የለብንም ለምንድን ነው ብር የምናባክነው በማለት እንግዲህ መልሳላታለች። እሱ እጅግ በጣም እንግዲህ ውስጧን ስለሚያውቀው ማለት ነው ያሰበችውን መጥፎ ነገሯን የምትሰራበትን እንዲሁም አባቷ ላይ ከአባቱ ላይ ያደረገችውን ማለት ነው በጣም ክፉ ስራዎቿን እያስታወሰ እጅግ በጣም እርር እያለ ብቻ ግን ነገሮቹን በዚህ መልኩ መሄድ ስላለበት ብቻ ዝምተውን መርጧል ማለት ነው። እና ስለ ትሁት የቃሊድ አባት ሲናገር ነበር። እሷ ከእውነት ከምር ልጄ ነች፣ እጅግ በጣም ውለታዋ ብዙ ነው፣ እንዴት እንደምከፍላት አላቅም፣ ብቻ ግን እስከ መጨረሻው ትታገሰኝ እያለ ሲናገር ነበረ፣ ስለ ትሁት መልካምነት ማለት ነው። እና ዳግም እዚህ ቤት እንግዲህ ብዙም እንደማይቀጥል ወይንም ደግሞ ተማሮ እንደሚወጣ ነው እንግዲህ ያየነው ነገር ማለት ነው። ምክንያቱም አሁን ላይ እጅግ በጣም እየተሳቀቀ ነው ማለት ነው። በቃሊድ አባት እንደዚህ መሆን ቁም መሄድ ጤነኛ ነው እየዋሸን ነው እንደዚህ የሚያደርገው በማለት እንግዲህ እንትን ሲሉ ነበር። ይሄ እኮ ምንም አይናገርም፣ 2 ዓመት ነው ማድነውም እንዲሁም ደግሞ እንደዚህ ማስቀምጠውም እኔ ነኝ በማለት ያው ቲና እጅግ በጣም እየተናገረች ትገኛለች ማለት ነው። በስተመጨረሻም እንግዲህ ቲና አሁን ከቤት ውስጥ የወጣችበት እስኪ አንዳንዴ የሚስትነት ወጉ ይድረሰኝና ቁርስ ስሪልኝ በማለት እንግዲህ ቃሊድ ጠይቋት ነበረ። እሷም ምን ልስራል በማለት ያው ስጋ ፍርፍር ስሪልኝ አለት። ከሽንኩርት ውጭ የሚሆን ነገር እስኪ ጠይቀኝ፣ እኔ ሽንኩርት መክተፍ በጣም ነው የሚያስጠላኝ እያለች እንግዲህ ስትናገር ነበር። በቃ እሺ ጨጨብሳ ስሪልኝ፣ ሊጥም ማብኳትም አልችልም እኮ እያለች እንግዲህ ቃላቶችን ስደረድር ነበረ። እና ለማንኛውም ትሁት ብትሰራልህ ምን ይመስላል ብላ ጠይቀው ነበር ቃሊድ። ቃሊድም እንግዲህ እኔ ባንቺ እጅ ነው በሚስቴ እጅ ነው የምፈልገው፣ ስለዚህ ለምንድን ነው እሷ የምትሰራው? አንቺ እንድትሰሪልኝ እንዲሁም ቡና እንድታፈይልኝ እፈልጋለሁ ብሏት ነበረ። እንግዲህ ይህን ሁሉ ነገር እሷም እሺ በማለት ተነስታ እንዲሁም ትሁትን ሂዳ አንቺ ሽንኩርትና ሁሉን ነገር ክተፊልኝ ከዛ እኔ እሰራዋለሁ። ኧረ እባክሽ ያንቺን እጅ አይደለ ወይ የፈለገ? ለምንድን ነው አንቺ ሁሉን ነገር የማትሰሪለት? ስለዚህ ሲጠይቀኝ እኔ ደግሞ እነግረዋለሁ፣ እኔ ቤቱን ላስተካከል፣ አንቺ ስሪ የተባልሽውን ነገር ስሪ በመባል እሷም ሰርታ እንግዲህ ምግቡ ምንም አልጣፈጠኝም ብሏት ቃሌ እሷ በዚህ ምክንያት አኩርፋ ወጥታ ሄዳለች ማለት ነው። በአሁኑ ሰዓት እንግዲህ እጅግ በጣም ዳግም ራሱ እንትን ብሏል ማለት ነው፣ ጨንቆታል። እሷ ሳትኖርም እና አሁን ላይ በእርግጠኝነት እሷም ትመጣለች፣ ምንም ነገር እንዳትደውልላት በማለት እንግዲህ አባቱም ቃሊድን እየመከረው ይገኛል ማለት ነው። እርግጠኝነት በስተመጨረሻም ቲናም መድረሻ ስለምታጣ ከዳግም ጋር ተመልሳ ወደ ቤት መታለች ማለት ነው። አባትና ልጅ እንግዲህ ከቃልድ ጋር ማለት ነው። ቃልድ ከአባቱ ጋር ነገሮችን ስራዎችን በደንብ እየሰራ ይገኛል ማለት ነው። እና ቀጣይ part ምን ይፈጠራል፣ ምን ይሆናል የሚለውን ስለ ቲናና እንዲሁም ደግሞ ስለ ዳግም ጉዳይ ጓጉተን የምንጠብቅ ይሆናል። በነገራችን ላይ ቲና ለሰራችው ስራ ላደረሰችው ግፍ እጅግ በጣም ትከፍልበታለች ማለት ነው። እና እንጠብቅ።